ጤና ይስጥልን ውድ ተመልካቾቻችን፣ ይህ ሳምንታዊ ፈትል የተሰኘው ፕሮግራማችን ነው። ዛሬ እንግዲህ በፈትል ፕሮግራማችን መጪውን የሰርግና የበዓል ወቅት በማስመልከት ፈርጥ ዲዛይን ይገኛሉ። ፈርጥ ዲዛይኖች ምን የተለየ ነገር አዘጋጅተዋል፣ ለሰርግና ለበዓል ምን ለየት ያለ ነገር አላቸው የሚለውን አብረን የምናይ ይሆናል። ከፕሮግራማችን ጋር መልካም ቆይታ።
እንኳን ወደ ባህር ዳር ከተማ በሰላም መጣችሁ።
እነዚህ ከባህር ዳርና ከተለያዩ አካባቢ የመጡ ተወዳዳሪዎቻችን ናቸው። እነዚህ ደግሞ ከአዲስ አበባ የመጡ ተወዳዳሪዎችን ናቸው። ተዋውቋቸው።
ውድድር ሊያደክም ይችል ይሆናል፣ ግን መጨረሻ ውጤቱ ያረካልና አገርን ነው የምትወክሉት።
ከ250 በላይ ተወዳዳሪዎች ነበሩን። ከእነሱ ውስጥ 16 ነው screen ያደረግነው።
እንግዲህ ተመልካቾቻችን አሁን የምገኘው ፈርጥ ዲዛይን ውስጥ ነው። ያው እንደምታዩኝ የፈርጥ ዲዛይንን ለብሼ በጣም አምሮብኛል። አጠገቤ የፈርጥ ዲዛይን ባለቤት አቶ ልዑል አለ። ከሱ ጋር ቆይታ እናደርጋለን። መልካም ቆይታ።
ስሜ ልዑል ስዩም እባላለሁኝ። የድርጅቴ ስም ደግሞ ፈርጥ ዲዛይን ይባላል። ፈርጥ ዲዛይን ከተጀመረ almost በጣም ረዥም ጊዜ ሆኖታል። ግን በአዲስ መልክ ስራውን ከጀመርን ግን አንድ አመት ተኩል ሆኖናል።
በዚህ አንድ አመት ተኩል ውስጥ የደንበኞች አስተያየት ምን ይመስላል?
በዚህ አንድ አመት ተኩል የደንበኛው አስተያየት በጣም ቆንጆ ነው። Feedback ኡ በጣም ደስ ይላል። Almost social media ላይም በደንብ ስለምንሰራ ጥሩ ውጤት አለው። የደንበኛ አስተያየቱም በጣም ቆንጆ ነው። እስካሁን ያለው ቆንጆ ነው።
ስያሜያችሁ ፈርጥ ዲዛይን ነውና ፈርጥ ዲዛይን እንዴት አልከው?
ስያሜያችን ፈርጥ የሆነበት ምክንያት በፊት ያው የሽመና ስራዎች እየሰራን ስለነበር ሽመና ውስጥ ያሉ detail የሚሰራ ሽመና ውስጥ ላይ detail የሚሰራው ነገር ፈርጥ የሚባል ስያሜ አለው። አሁን ደግሞ በአዲስ መልክ የጀመርነው ስራችን ላይ ደግሞ shine የሚያደርጉ ፈርጦችን ደግሞ ያው ስማቸውም ፈርጥ ይባላልና ያው ከዛ ጋር የተያያዘ ነገር አለው።
እነዚህ ፈርጦች ሲታጠቡ ይወልቃሉ ወይስ?
ያው እንደ አስተጣጠቡ ይለያያል። Normally ስናጥብ አስታጠባችን ያው እንግዲህ በጥሩ መንገድ ከታጠበ ምንም አይነት ችግር አይፈጥርም። ምናልባት ግን ያው መጭመቅ የሚባለው አይነት ነገር ከሆነ ግን ያው የመበላሸትና የመነቃቀል ባህሪ አላቸው።
አሁን ላይ በጣም አበሻ ልብስ ይለበሳል እና አብዛኛው ሰው የሚወደው የትኛውን ዲዛይን ነው?
የደንበኛው ፍላጎት በተለያዩ ጊዜ በጣም አዳዲስ ዲዛይኖች እንሰራለን። አዳዲስ ስራዎች ነው የምንሰራው። ለየት ብለን የመጣንበትም ያው በ embroidery ው ማለትም በማሽን ጥልፍ በደንብ ብዙ አዳዲስ ዲዛይኖች ይዘን የመጣ ነው እና በዛ መንገድ ያው ተቀባይነቱ ጥሩ ነው ያለው።
ሉልዬ፣ አንድ አበሻ ቀሚስ ለመሰራት ምን ያህል ጊዜ ይፈጃል? ምን ያህል የሰው ኃይል ትጠቀማል?
የሚወስደው ጊዜ ልክ እንደ ልብሱ የተለያየ ጊዜ ይወስዳል፣ እንደ ዲዛይኑ። ለምሳሌ አዳዲስ ዲዛይን create ስናደርግ ዲዛይን መጀመሪያ መሰራት አለበት። Next ደግሞ ከዲዛይን ቀጥሎ trace የሚባል አለ። ከዲዛይኑ ቀጥሎ ወደ ቀሚስ የሚቀየርበት ማለት ነው። ሶስተኛ ወደ ሰፊ ይገባል። ከስፌቱ ወጥቶ ደግሞ ወደ ጥልፍ የምንለው embroidery የምንለው ውስጥ ይገባል። ከ embroidery ወጥቶ ነው፣ በጣም step ኡ ብዙ ነው። ፈርጥ ይገባል። ቀጥሎ ደግሞ ተመልሶ ወደ ሰፊዎች ይገባል እና በደንብ ትንሽ ጊዜ ይወስዳል። በእርግጥ ግን minimum ከ3 ሳምንት እስከ 5 ሳምንት ባሉ ጊዜዎች ያው order ኣችንን እናስረክባለን ደንበኛችን ማለት ነው።
ከዚህ ከዛ በፊት ለምሳሌ አጭር ጊዜ ላለው ሰው፣ ቶሎ እንዲደርስለት ለሚፈልግ ሰው የምትሰጡት ለየት ያለ ነገር አለ?
ለየት ያለ አገልግሎት አለን። አንደኛ የምንሰራቸው ልብሶች ለምሳሌ post የምናደርጋቸው ልብሶች ቀድመን እናመርታለን። ልብሶቹ አምርተን ሰዎች በሚፈልጉት ጊዜ ልብሱን በሳምንትም ሊሆን ይችላል፣ በ2 ቀን በ3 ቀንም ሊሆን ይችላል። Ready የሆነን ነገር top ብቻ እንደ አዲስ ተሰርቶ የሚወጣበት መንገድም አለ።
ስለዚህ አስቸኳይ ለሚፈልግ ሰው ቢመጣ ወዲያው ይደርስለታል ማለት ነው።
Yes፣ ወዲያው ይደርሳል። ለዚህ ደግሞ ያው ደንበኞቻችን ምስክሮች ናቸው።
አዎ። በትዕዛዝ ሲሆን ከ3 ሳምንት እስከ 5 ሳምንት ባላችሁት ጊዜ ግን ታደርሳላችሁ።
አዎ። ያው የስራው ባህሪ ትንሽ አስቸጋሪ ነው፣ ግን ያው በተቻለን አቅም ያው በጊዜው ለማድረስ ታግለን ያው እስካሁንም ጥሩ ውጤት ላይ ነን።
አሁን ላይ ያለህ የደንበኞች ፍላጎት ምን ይመስላል?
አሁን ያለው የደንበኛው ፍላጎት በጣም አዳዲስ ነገር ነው የሚፈልገው እና ደግሞ ያው እኛም በተቻለን አቅም አዳዲስ ነገሮች በየቀኑ እያወጣን እየሰራን ለደንበኛችን እያቀረብን ነው።
አሁን ላይ አበሻ ልብስ ፋሽን ነው እና በጣም ተጠቃሚው ብዙ ነው። ለምሳሌ እኔ የራሴን ዲዛይን ይዤ ብመጣ እንደዛ ትሰራላችሁ ወይስ ታማክራላችሁ? ይሄኛው ብትለብሺ ምናምን ብላችሁ?
Recommend እናደርጋለን። አዳዲስ ዲዛይንም ደንበኛችን ይዞ ሲመጣ የ color፣ የዲዛይን፣ የአቀማመጥ any detail እናወራለን። ከ detail ኡ በኋላ sample እናሳያለን። ከ sample በኋላ ነው ወደ ጥልፍና ወደ ስፌቱ የሚገባው ልብሱ ማለት ነው።
ስለዚህ ሰው የራሱን ፍላጎት ይዞ ቢመጣ
የራሱን ዲዛይን ይዞ መጥቶ ማሰራት እንደሚችል ማለት ነው።
እንኳን ወደ ባህር ዳር ከተማ በሰላም መጣችሁ።
እነዚህ ከባህር ዳርና ከተለያዩ አካባቢ የመጡ ተወዳዳሪዎቻችን ናቸው። እነዚህ ደግሞ ከአዲስ አበባ የመጡ ተወዳዳሪዎችን ናቸው። ተዋውቋቸው።
ውድድር ሊያደክም ይችል ይሆናል፣ ግን መጨረሻ ውጤቱ ያረካልና አገርን ነው የምትወክሉት።
ከ250 በላይ ተወዳዳሪዎች ነበሩን። ከእነሱ ውስጥ 16 ነው screen ያደረግነው።
አሁን ወቅቱ የሰርግና የበዓል ነው እና እንዴት ነው በዚህ ወቅት ላይ የደንበኞች ፍላጎት?
ይለያያሉ። ሁሉም ልዩነት አላቸው። ለምሳሌ የሰርግ ሲሆን በደንብ shine ያለው በደንብ በቃ ፕሮግራምን የሚገልጽ አይነት ቀሚሶች ናቸው የሚሆኑ ለሰርግ ሲሆኑ። መልስ ፕሮግራም ስልሽ ያው ተጋብዞ የሚሄዱ ሰዎች እና በዛ ልክ simple ነገሮች አሉን እና ለየፕሮግራሙ የተለያዩ ቀሚሶች አሉን ማለት ነው።
በዚህ ጊዜ ያጋጠመክ ነገር የለም ወይ አልደርስ ብሎክ የሰርግ ቀን ምናምን?
አዎ፣ ብዙ ገጠመኞች አሉ ልብስ ላይ። እኛ ልብስ ላይ ደግሞ በጣም ለምሳሌ የመጨረሻ ፕሮግራም ላይ የደረስንበት ቀሚሱን አልብሰን ፕሮግራሙን ያሳለፍንበት ጊዜ በጣም ብዙ ጊዜ አለ። ግን አሁን ደግሞ ነገሮቹ እነሱን በደንብ አስተካክለን ያው ቀድመን ለማድረስ ያው
ብዙ ጊዜ ምን ይባላል፣ የእጅ ሙያ ያላቸው ሰዎች በሰዓቱ አያደርሱም። እንደዚህ አይነት comment ኦች እናንተ ጋር አሉ ወይስ እናንተ በሰዓቱ ነው የምታደርሱት?
ትክክል ነበሩ። ያው አሁን ግን almost እየጠፉ ነው ማለት ይቻላል። ምክንያቱም በደንብ ይሄ የሰው ኃይላችንን በደንብ አጠናክረን ነው እየሰራን ያለነው። Almost ከ70 ሰራተኛ የማያንስ ነው በዚሁ ስራ ላይ። Almost ሶስት branch ነው ያለን። ለሶስቱ branch 70 ሰራተኛ ነው አቅፎ እየሰራ ያለው ፈርጥ ዲዛይን።
አሁን ያላችሁ ሶስት branch ነው እና አሁን እኔ የሚገኘው የትኛው branch ነው?
ሶስት branch ነው። ለም ሆቴል branch ነው ትልቁ branch ኣችን ነው። ሶስተኛ branch ኣችን ቢሆንም ግን ያው head branch ብለን የምንጠራው branch ነው እና ሌሎቹ branch ኦች ደግሞ ፊጋ መብራቱን ወረድ ብሎ አለን እና ደግሞ ከ22 ወደ ቦሌ የሚወስደው መስመር ላይም አንድ branch አለን። የመጀመሪያ branch ኣችን 22 ወደ ቦሌ የሚወስደው የአበጋዝ ሆቴል አጠገብ ground floor ላይ።
ልብሶችን ሳያቸው አብዛኞቹ የፕሮግራም ነው የሚመስሉት። ፈርጦቹ፣ ዲዛይኖቹ ለሰርግ ለፕሮግራም የሚለበሱ ናቸው እና ለ normal ቀን ለምሳሌ አሁን ላይ በ jeans top ምናምን የሚደረጉ አሉ። እንደነዚህ አይነት ልብሶች እናንተ ጋር ይኖራሉ?
ሁሉም አሉ እንዳልሽው፣ ቀጫጭን ልብሶችም አሉን። ተጨማሪ ደግሞ top እና ጉርዶች አሉን እና ለሚፈለገው አይነት ፕሮግራም ደንበኛችን መጥቶ ማዘዝ ብቻ ነው የሚጠበቅበት። በሚፈልገው style እንሰራለን ማለት ነው።
ትሰራላችሁ? ፈርጥ ዲዛይንን ለየት የሚያደርገው ነገር ምንድን ነው?
ፈርጥ ዲዛይን ለየት የሚያደርገው ከሌላው አካባቢ ሙሉ ነገሩን ያው አንድ ቦታ ነው የሚያመርተው። ብዙ ጊዜ የተለመደው የተለያየ ቦታ ተሰርቶ መጨረሻው አንድ ቦታ ነው የሚሆነው እና የኛ ደግሞ አንድ ነገር ላይ ጀምረን ሙሉ step ኡ በቅብብሎሽ የሚያልቅ ስራ ነው።
እዚሁ እናንተ ጋር ነው የሚያልቀው።
Yes፣ እዚሁ ነው የሚያልቀው።
አንድ ድርጅት ወይም ቢሮ ስናቋቁም ተግዳሮቶች ይኖራሉና አንተን የገጠመ ተግዳሮት ምን ነበር?
ያው branch ኦቹን ለመክፈት በጣም ብዙ ነገሮች አሳልፈን ነው ለዚህ የደረስነው። Normally ግን ከባድ የምንለው ያው እንግዲህ location ነው። ቆንጆ location ማግኘት ለስራ ቦታ ትንሽ ፈታኝ ነገር ነው። ከዛ ቀጥሎ ደግሞ ያው ቤት እድሳት አለ፣ ብዙ ነገሮች አሉት። ግን ያው ከእግዚአብሔር ጋር እንግዲህ ጥሩ ነገር ይዘን መጥተናል።
አዎ፣ ያው ከፊታችን የሚመጣው ወቅት የሰርግና የበዓል ወቅቶች ናቸውና ምን የተለየ ነገር አዘጋጅታችኋል?
የፊታችን የሰርግ ወቅት በመሆኑ ምክንያት ብዙ አዳዲስ ዲዛይኖች አዘጋጅተን ደንበኛችን እስኪመጣ እየጠበቅን ነው። Order ም አድርገውን እየተሰራላቸው ያሉ ደንበኞች አሉ እና ያው እንግዲህ ለአዳዲስ ነገር እንግዲህ መታችሁ ዘዙ ነው የምለው።
ብዙ ጊዜ ስለ ሀበሻ ልብስ ሲነሳ እንደዚህ አይነት ቤቶችን መካከለኛ ገቢ ያላቸው ሰዎች መምጣት አይደፍሩም፣ ያው ዋጋው በጣም ውድ ነው ብለው ስለሚያስቡና የእናንተ ዋጋ እንዴት ነው? ታከራያላችሁስ?
የኪራይ አገልግሎት የለንም። ግን ያው ልብሶቻችን እንዳልሽው ለምሳሌ ሀበሻ ልብስ በጣም ውድ በሚባልበት ደረጃ ነው ያለው አሁን። ግን እኛ ግን በተመጣጣኝ በሁሉም ደረጃ መካከለኛም፣ አነስተኛም፣ ከፍተኛም ያማከለ አይነት price ነው ያለን እና በተለያየ መንገድ አለን። የሚፈልገው ዲዛይን እንግዲህ በሚፈልገው አይነት ዲዛይን ዋጋዎቹም በዛ ልክ የተለያዩ ናቸውና ያው በሚፈልገው መልክ አለን ለማለት ነው።
በሁሉም የኑሮ ደረጃ ላለ ሰው አላችሁ ማለት ነው።
አዎ፣ በሁሉም አለን። ትክክል።
በጣም ደስ ይላል። ልብስ ለምሳሌ እኔ የምፈልገውን ዲዛይን አሰራሁኝን የኔን ዲዛይን ያቱ ሌላ ሰው ቢመጣ ዲዛይን ትደግማላችሁ? ለምሳሌ እኔ እንዲደገም የማልፈልገው ዲዛይን ቢሆንስ?
ያው አለው፣ option አለው። ማለትም ለምሳሌ ክፍያ ለደንበኛ ክፍያ እንጠይቃለን። ያ ዲዛይን እንዳይወጣ ተጨማሪ ክፍያ መክፈል ከቻለ ያ ዲዛይን አይወጣም። ግን ደግሞ ምን አይነት ደግሞ እንትን አለ፣ ለምሳሌ ሞዴሎች እናስነሳለን። Social media ላይ ፎቶዎች ስለምናስነሳ ለእንደዛ ፎቶ አናዘጋጀውም። የደንበኛውን ፕሮግራም ካለፈ በኋላ ነው ለ photoshoot የምናወጣው ልብሱን ማለት ነው።
ግን ለምሳሌ አንድ ታዳሚ ላይ አይቼው አንተ እንደሰራላት ሰማው እና እኔ ያኛው ልብስ እንዲሰራልኝ ከፈለኩስ ይሄ ከደንበኛ ጋር ቅሬታ አይፈጥርብህም?
ማለት እንጠነቀቃለን። ልብሱን ቀድመን አናወጣም normally።
ሴትዮዋ ከለበሰችው በኋላ።
ያ ሴትዮዋ ከለበሰችው በኋላ ግን order ኡን ተቀብለን እንሰራለን። ግን እንደ ፍላጎቷ አይ ልብሱ አይሰራብኝ ካለች ግን cost አለው። ያን cost ከከፈለች ምንም ችግር የለውም፣ መቅረት ይችላል።
ስለዚህ ያንን cost ለከፈለ ሰው አንድ ሰው የለበሰውን ልብስ ላይደገም ይችላል ሌላ ሰው ላይ።
በትክክል።
የወንድ ደንበኞች ሳልክ?
የወንድ ደንበኞች አሁን በእርግጥ ያው social media ው ላይ እየሰራን ስለሆነ እየመጡ ነው። በፊት ግን ያው ከሴቷ ጋር አብሮ ተያይዞ የሚመጣ ነው እንጂ ብቻው ተለይቶ መጥቶ order የሚያደርገን ያው ከብዙ አንድ ነው እና ያው
አዎ። ስለዚህ ለወንዶች እኛ ጋር ብትመጡ አታጡ።
Yes፣ አዳዲስ ዲዛይኖች አሉን፣ መምጣት ይችላሉ። ያው እንግዲህ የተለመደው ግን ያበሻ ልብስ ሲባል ያው almost ፕሮግራም ስለሆነ አንድ ላይ match ለማድረግ ስለሆነ በዛን የተለመደው። ከፈለጉ ግን ያው እንግዲህ አሉ በጣም።
ለህፃናት ትሰራላችሁ።
Yes፣ እንሰራለን። አዎ።
እንኳን ወደ ባህር ዳር ከተማ በሰላም መጣችሁ።
እነዚህ ከባህር ዳርና ከተለያዩ አካባቢ የመጡ ተወዳዳሪዎቻችን ናቸው። እነዚህ ደግሞ ከአዲስ አበባ የመጡ ተወዳዳሪዎችን ናቸው። ተዋውቋቸው።
ውድድር ሊያደክም ይችል ይሆናል፣ ግን መጨረሻ ውጤቱ ያረካልና አገርን ነው የምትወክሉት።
ከ250 በላይ ተወዳዳሪዎች ነበሩን። ከእነሱ ውስጥ 16 ነው screen ያደረግነው።
በመጨረሻ ሉልዬ እስኪ አንተ ማስተላለፍ የምትፈልገው ነገር ካለ እድል ልስጥ።
ማስተላለፍ የምፈልገው ነገር እንግዲህ ለደንበኞቻችን አዳዲስ ዲዛይኖች ይዘን እንደመጣን ማሳወቅ ፈልጋለሁኝ እና መጥተው እንዲጎበኙን። ሶስቱም branch ላይ በነገራችን ላይ የሚገኙ ልብሶች ሁሉም የተለያዩ ናቸው። ድግግሞሽ የለውም። እዛም የተለየ ሁሉም branch ጋር የተለያየ አይነት ዲዛይን ያለ እና መጥተው እንዲጎበኙን ነው።
እንግዲህ ሉልዬ ስለነበረን ጊዜ በጣም አመሰግናለሁ። ጥሩ ቆይታ ነበር ያደረግነው።
መልካም፣ እኔም በጣም አመሰግናለሁ መጥታችሁ ስለጎበኛችሁኝ። Thank you በጣም።
እንግዲህ ተመልካቾቻችን ፕሮግራማችን ይህንን ይመስል ነበረ። እንደወደዳችሁ ተስፋ እናደርጋለን። እንደዚህ የሚያማምሩ ልብሶችን የራሳችሁንም ዲዛይን ማሰራት ስትፈልጉ ፈርጥ ዲዛይን ያው አድራሻውን ነግሯችኋል። በዛ አድራሻ መሰረት መታችሁ አሰሩ። ከሌላ የአርትስ ቲቪ መዝናኛ ፕሮግራም ጋር መልካም ቆይታ።